የኢትዮጵያን ወቅታዊ የፖለቲካና የኢኮኖሚ ሁኔታዎች ታሳቢ ባደረገ መልኩ የ2015 በጀት ዓመት 786.61 ቢሊዮን ብር ባጀት ተዘጋጅቶለታል። ከዚህ ውስጥ ለመደበኛ ወጪዎች ማለትም ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታ፣ ለደሞዝ ክፍያና ለሌሎችም አገልግሎቶች የሚውለው የአጠቃላይ ባጀቱን 43.9% ድርሻ ይዟል። የተለያዩ ፕሮጀክቶች የሚፈጸሙበት የካፒታል ባጀት ደግሞ ዘንድሮ ከአጠቃላይ በጀቱ የ27.7% ድርሻ ተሰጥቶታል። የ2015 በጀት ዓመትን ለየት የሚያደርገው ከዚህ ቀደም ወደ ካፒታል በጀት ያመዝን የነበረው የባጀት ድልድል ዘንድሮ በተቃራኒው ለመደበኛ ወጪዎች ማመዘኑ ነው። መሰል አካሄዶች አሁን ያለውን የኑሮ ውድነት ለማረጋጋት ጊዜያዊ መፍትሄ ሊሆኑ ይችላሉ። ነገር ግን ቀጣይነት ያላቸውና ሌሎች አቅጣጫዎች ላይ ማተኮር እንደሚገባም የምጣኔ ሀብት ባለሙያዎች ይመክራሉ።
ለምሳሌ መንገድ ይሰራበት የነበረውን ገንዘብ ተወት አድርገን ከውጭ ዘይት ብናመጣ፣ ስንዴ ብናመጣ፣ በዛ አድርገን እና ገበያ ውስጥ ብናቀርብ ለአጭር ጊዜ ያ ዋጋን ሊያረጋጋ ይችላል። ግን ለረዥም ጊዜ ካፒታል ወጪዎችን መርሳት አያስፈልግም። የካፒታል ወጪ የራሱ የሆነ የእድገት ጥቅም ስላለው፣ የምርታማነት ጥቅም ስላለው።
የመደበኛውን አውጥተሽ በካፒታል ውስጥ ለምሳሌ ያህል እሰራለሁ ብለሽ ያስቀመጥሻቸው ነገሮች ካሉ ያንኑ አምና ያቀድሽውን አይነት ስራ ነው የምትሰሪው፣ ወይም ያንኑ material ተጠቅመሽ የምትሰሪው። ምክንያቱም ዋጋው 100 ብር የነበረው አሁን 140 ብር፣ 130 ብር ሆኗል ማለት ነው። እንዲህ ዝም ብሎ በግርድፍ ስናየው። ስለዚህ ያ እንደሆነ ማወቅ አለብን። እኔ ያ የሚያሳየኝ መንግስት እንደ መንግስት ነው ማቅረብ ያለበት። እንደ ሀገር ስናየው ግን እየተታገለ እንዳለ ነው ለእኔ የምረዳው። እንደ ሀገር መቀጠላችንን የሚያረጋግጥ በጀት ነው እንጂ ብዙ ችግሮችን ይቀርፍልናል ብለን የምንለው በጀት አይደለም።
በተለያዩ ምክንያቶች የ2015 በጀት ዓመት የበጀት ጉድለት ሊገጥመው እንደሚችል ይጠበቃል። በእርግጥ የባጀት ጉድለቶች በተለያዩ ዓመታት ላይ ሊከሰቱ ይችላሉ። ለምሳሌ 2014 ዓ.ም ላይ የተከሰተውን የባጀት ጉድለት ለመሙላት የሀገር ውስጥና የውጭ ብድር መውሰድ በመፍትሄነት ተተግብሯል። ነገር ግን የብድር አወሳሰዱ በራሱ አሁን ያለውን የኑሮ ውድነት ሊያባብሰው ስለሚችል አስፈላጊው ጥንቃቄ ሊደረግ እንደሚገባ የምጣኔ ሀብት ባለሙያዎች ይመክራሉ።
በሀገር ውስጥ እና በውጭ ብድር የሚከፍላቸውን ጠለቅ ብለን ማየት ያስፈልገናል። የአገር ውስጥ ብድር ብዙ ጊዜ መንግስት የሚያደርገው ምንድን ነው? ወይ የ treasury bill፣ የግምጃ ቤት ሰነድ ይሸጥና ከአገር ውስጥ ይበደራል። ያን ሲበደር በዋጋ ንረት ላይ ለምሳሌ ብዙ ተጽዕኖ አይኖረውም። ለምንድን ነው የዋጋ ንረት ላይ ተጽዕኖ የማይኖረው? እዛው system ውስጥ ካለው ገንዘብ ነው የሚሰበስበው የሚበደረው። ስለዚህ ያንኑ ነው ወደ system ኡ የሚለቀው። ነገር ግን ቀጥተኛ የሆነ ብድር ከኢትዮጵያ ብሔራዊ ባንክ የሚወስድባቸው ጊዜዎች አሉ። ያ ቀጥተኛ የሆነ ብድር አዲስ ገንዘብ ወደ system ውስጥ የሚያስገባ ሁኔታ ነው የሚፈጥረው። ያ የዋጋ ንረትን ላይ የራሱ የሆነ ተጽዕኖ አለው። ይሄም ምንድነው? የዋጋ ንረት እየጨመረ መንግስት ብዙ የሚበደር ከሆነ ራሱን በ inflation ነው ፋይናንስ የሚያደርገው ብለን እንገልጸዋለን። Inflationary financing ይሉታል። እንትን በ inflation እንትን እያደረገ ፋይናንስ ያደርገዋል ነው።
በዓለም አቀፍ ደረጃ የኮቪድ-19 ወረርሽኝ መከሰት እንዲሁም ደግሞ ኢትዮጵያ ውስጥ የነበረው ጦርነትና በሩሲያና ዩክሬን መካከል የተደረገው ጦርነት የኢትዮጵያን ኢኮኖሚ በእጅጉ ጎድቶታል። ከዚህ ችግር ለመላቀቅ ታዲያ ሀገር በቀል ኢኮኖሚውን ማሳደግ እንደሚገባም በርካቶች ይስማሙበታል።